ዘይነብ፣ በነገራችን ላይ አንድ ትልቅ ስራ አለ። ኮሪያዎቹ ነገ ይመጣሉ።
አአ ኧረ ስለዚህ ስራው ለኛ ሆነ ማለት ነው።
አዎ ይዘነዋል። አንቺና ሳይን ይህን ስራ እንድትሰሩ እፈልጋለሁ።
እስካሁን ድረስ ከስራ ካልተባረርኩኝ በጣም ደስ እያለኝ ነው የምሰራው።
እንደውም ከዚህ በኋላ የድርጅቱ አባል ነሽ።
በእውነተኛ ታሪክ ላይ የተመሰረተ እኮ ነው። ሁላችንም አብረን ነበር ያየነው። ትዝ ይለኛል።
ኦህ የኔ ልጅ፣ አንተን ራሱ የሚያስፈራህን ፊልምን የምታሳየኝ።
አዎ ልክ ነሽ። ወይ ሳኪኔ።
ወንድሜ በል እንሂድ። ሳቫሽ እረፍት ማድረግ አለበት።
ገና መምጣታችሁ እኮ ነው።
አንተ ስራ ካለ ሂድ። እኔ ስፈልግ ሙራት ያደርሰኛል።
መድኃኒት እኮ አልያዝንም ታውቃለህ። መድኃኒት መውሰድ አለብህ።
ከመምጣታችን በፊት ስራ እንዳለ ብትነግረኝ ኖሮ እኮ ሌላ ቀን እመጣ ነበር። ለዚህ ነው እንደዚህ ድረስ የመጣሁት።
ስማ ባሪሽ፣ የምትቆዩ ከሆነ ላይ ከዘይነብ ክፍል አጠገብ ማረፍ ትችላላችሁ።
አዎ ቡና ፈላላችኋለሁ፣ ፍራፍሬ ያመጣላችኋለሁ። ስራንም እዚህ ትሰራለህ፣ በዛውም እኛ ጋር ትጫወታለህ። አቶ ባሪሽ ልጄ።
አይ ብዙም ባናስገድደው ጥሩ ይመስለኛል። ከባድ ስራ ይኖርበታል።
አይ ምንም ስራ የለኝም፣ እንዳላስቸግራችሁ ብዬ ነው እንጂ ብንቆይ ችግር የለውም።
ኧረ እንዴት እንደዛ ታስባለህ? ምንም አታስቸግሩንም።
አአ እንደውም ምንም አያስቸግረንም። እነሱን ሳይ ነቃ እላለሁኝ አይደል? ውይ ቆንጆ ቂጣ ሰራላችኋለሁ። ነቃ እንዲያደርጋችሁ ደረቅ አደርገዋለሁ።
ኧረ በለው።
አዎ የኔ ልጅ፣ እዚህ ጣራ ስር ያለ ሰው በሙሉ ደስተኛ፣ ሰላማዊ እንዲሆን ነው ሁሌም የምመኘው።
አዎ አሜን።
ፈጣሪ ማንም በክፉ እንዳያያችሁ ያድርግ።
ሁላችሁም ተባረኩ፣
አሜን።
አሜን አሜን።
ተባረኩ።
እኔ የምለው ክብሪት የት ናት?
ወደ ኤርዙም ልከናታል። ከኤልዲዝ ጋር ናት። ዜናኑም እንዳዩት በጣም ጥረት አድርገናል።
እመቤት እባክሽ ይቅርብኝ። በጣም አመሰግናለሁ።
አይሆንም፣ ቫይታሚን ማግኘት አለብህ። በል አፍህን ክፈት ልጄ። ጎበዝ። አሁን በራስህ እጅ ብላ። እኔ ደግሞ ሌላኛውን እጅህን አሽልሃለሁ።
አይ አስፈላጊ አይደለም። እባክሽን እመቤት አትቸገሪ።
ግን ስማኝ፣ ስለዚህ ምስጢር ሐኪሞች ራሱ አያውቁም። የሮዝመሪ ዘይት ነው፣ ለህመም ጥሩ ነው፣ በደንብ ያሽላል። ድሮ ላይ አንድ እንክብካቤ የማደርግለት ልጅ ነበረ እና በየቀኑ በዚህ ዘይት ነው አሸው የነበረው። አንድ ቀን እጁ ተዘርግቶ አየነው። እውነቴን ነው፣ እመነኝ የኔ ልጅ፣ ልክ እንደ እናትህ አሽልሃለሁ።
እናቴ ልታስጨንቀው ትችላለች። ከፈለክ እንድትተው ልነግራት እችላለሁ።
አይ ሳቫሽ የሚለውን ነገር እኔ
ሳቫሽ፣ በዚህ ጉዳይ ላይ ሳኪኔን ማመን አለብህ። ሀገር ያወቃት በጣም ቆንጆ ወጌሻ ናት።
ኦ የኮኮናት ዘይት ስለጨረስኩ ነው እንጂ እሱ ቢኖር ደግሞ ልዩ ነበር።
እሱም አሪፍ ነው።
ለማንኛውም ነገ ቅመም ሻጩ ጋር እሄዳለሁ። ከዛ ራሴው ቅባቱን አዘጋጅልሃለሁ። እሺ?
እናቴም የተፈጥሮ መድኃኒቶችን ትወድ ነበር። እኔ ራሴ ነገ ንጹሕ ቅባት ገዝቼ በጠዋቱ ይዤ እመጣለሁ።
እሺ ልጄ፣ በጣም ነው ደስ የሚለኝ። እይ ወንድምህ በቅባቱ እንደዚህ ቀስ ቀስ እያለ እጅህን ያሽልሃል። እሺ፣ አይዞህ። እስቲ ማናችሁ ናችሁ እናታችሁን ይበልጥ የምትመስሉት? አንተ ነህ። አንዳችሁ ጸጉራችሁ ወርቃማ ነው፣ ሌላኛችሁ ደግሞ ጥቁር ነው።
አዎ እኔ ነኝ። የእናቴ ልጅ እኔ ነኝ።
ኦ የኔ ውድ፣ ውይ ፈጣሪ ነፍሷን በገነት ያሳርፈው የኔ ውድ።
የነበርኩበት እስር ቤት አንድ ጓደኛ ነበረኝ። እሱም ከኤርዙሩም ነው። ከዛ እንደሆንክ ታስታውቃለህ። እስር ቤት የመጀመሪያ ነው።
አዎ የመጀመሪያ ነው፣ ግን እስር ቤትን በደንብ አውቀዋለሁ። አስታውሳለሁ። ነፍሱን ይማረውና አባቴ ብዙ ጊዜ ይታሰር ነበር እና እሱን ለመጠየቅ እመላለስ ነበር።
እስር ቤት ስገባ መላ ዓለም ነው የሚቀያየረው። ከውጭ እንደምታየው ቀላል አይደለም። እዚህ የተለየ ህይወት ነው ያለው ልጄ። በጣም ጠንካራና ጨዋ መሆን አለብህ።
ያው እኔ እንጃ፣ በጭራሽ መልካም ስነ ምግባርን የሚማርበት ሁኔታ ላይ አይደለሁም ያለሁት። እውነቱን ለመናገር እስከ ዛሬ ድረስ ከእናትና ከአባቴ ያገኘሁት ምክር በቂ ነው።
አይ እንደሱ አይደለም። ልልህ የፈለግኩት ነገር ማለቴ ችግር ውስጥ ላለመግባት ተጠንቀቅ ነው።
ምንም ለውጥ የለውም።
እዚህ ትህትና የለም፣ ግን ከሰው ጋር ካልተጋጨ ችግር የለውም። እና ደግሞ ገና አልተዋወቅንም።
እሺ፣ በደንብ እንተዋወቃለን አጎቴ። በጣም አመሰግናለሁ።
እሺ ልጄ።
የእኔ ውድ ልጅ ሙጅጋን አታልቅሽ ውዴ፣ እባክሽ። ለምንድን ነው የምታሳዝኝኝ? እሺ በቃ የኔ ልጅ ኡፍ፣ ተይ እባክሽ ልጄ፣ ተይ እባክሽ አታልቅሽ።
አዎ ውዴ፣
ሕፃኗ ተሰምቷት ነው መሰለኝ።
የኔ ፍቅር እባክሽ።
አዎ
በዚህ መንገድ እንዴት ነው የሚሆነው? ኑህ፣ ልጅቷ ያለ አባቷ ልታድግ ነው። ምንድን ነው ማድረግ የምንችለው? ወንድም ሁሴንን አናገርከው እንዴ? ምን አለ?
መቼም መህዲ ለዓመታት አይደለም እስር ቤት የሚቆየው አይደል?
አስጊ ድርጊት ስላደረገ እንደ ወንጀለኛ ነው የሚታየው።
ለህይወት አስጊ ማለት ምን ማለት ነው? አልገባኝም። ማለቴ ምንም የተጎዳ ሰው የለም፣ ሁሉም ደህና ናቸው። ለምንድን ነው ለህይወት አስጊ ነው ያሉት?
እውነት ለመናገር አላውቅም ጀሚሌ። እኔም ራሱ ሊገባኝ አልቻለም። የዚህ መንደር ወጣቶች እኛ ነበር። ሙሉ ህይወታችንን ያሳለፍነው ሰዎችን በመጠበቅ ነው። አውቃለሁ መህዲ ከኔ በላይ ግልፍተኛ ሰው ነበር። ሁሌም ቢሆን አንድ ስህተት ሰርቶ እስር ቤት ይገባል እያልኩኝ ይሰጋ ነበር። እንጃ አላውቅም። ሌሎችን ሰዎች ለመጠበቅ ብሎ ራሱን አደጋ ላይ እንደሚጥል እፈራም ነበር። እንደዚህ ሰውን ከቤት ጠልፎ በማውጣትና በመኪና ሰውን ለመቅጨት መሞከሩ ግን ምን ማለት ነው? ይሄ እኮ ግፍ ነው።
እሺ በቃ በቃ በቃ
በቃ ለእኔ ወንበዴነት ነው። ለእኔ ይሄ አይገባኝም።
በቃ። እንዴት ነው እንደዚህ የምታወራው? ትናንትና እንደዚህ ያለ ነገር ስታወራ ነበር አይደለ? እንደዚህ አታስብ ብዬ ነበረ።
ተረጋጊ ጀሚሌ። ቆይ ወንድምሽ ለእኔ የማላውቀው ሰው ነው እንዴ?
ስለዚህ በስነ ስርዓት አውራ። ወንድሜ ጥልቅ ሐዘን ውስጥ ነው ያለው። እኛም በጣም ግራ ገብቶናል። አይታይህም እንዴ? ሁሌም የምነግርህ ይሄንን ነው። ለምንድን ነው የማትረዳው?
ቆይ ምን ነክቶሻል ጀሚሌ? እባክሽ ምን እያልሽ ነው? በዚህ ሰዓት ማናችንም ምርጥ የሆነ ህይወት የለንም። እኔም እኮ እናትና አባቴን አጥቻለሁ።
እሱና ይሄ አንድ ነው።
አትሰሚኝም እንዴ? እኔም እኮ እናቴን አጥቻለሁ ነው የምልሽ። አንቺ ብቻ እኮ አይደለሽም። ሁላችንም ያልጠገብነው ፍቅር አምልጦናል። ግን ማናችንም እንዳንቺ አልሆንም።
ግን ማናችንም የእሱን ያህል ልባችን አልተሰበረም። ማናችንም። ለስሙ ግን ከእሱ ጋር አብረህ ነው ያደግከው። ግን ምንም ነገር አታውቅም። ውስጡ ቅስሙ የተሰበረ ማንነት እንዳለው ታውቃለህ። ለምን እንደዛ እንደሆነስ ታውቃለህ? አስበው ታውቃለህ? አንዳንድ ነገሮች በጣም የተለዩ ናቸው። በመረጋጋት አታልፋቸውም። ሁሉም ነገር ቀላል አይደለም። የልጅነት ችግር ማብቂያ የለውም። ወደፊትም ተመልከት። ምንም ቢሆን ህይወት ወደፊት ይቀጥላል። ልቡ በጣም ነው የተጎዳው። በጣም ስሜቱ ተጎድቷል።
እሺ ጀሚሌ ተረጋጊ በቃ። ቆይ እኔ መህዲ ያሳለፈውን ነገር የማላውቅ ይመስልሻል?
አዎ አታውቅም። ምንም ነገር አልተረዳኸውም።
ንገሪኝ በፈጠረሽ አምላክ። ድርጊቱ በሙሉ የማይመስል ነገር ነው። አይታይሽም እንዴ? ዘይነብን አግቷት ነበር። ድንገት ብድግ ብሎ ነው ልጅቷን ያገታት። እንዴት ነው ለዚህ ነገር ምክንያት የምትሰጪው?
ፍላጎቱ ዜነብን እናታችን ጋር መውሰድ ነበር።
እሺ ግን ለምንድን?
ይኸውልህ ሁለት የማይወዱ ሴቶች ናቸው ያሉት። እናም ወንድሜ እነዚህ ሴቶች አጠገብ ላጠገብ አስቀምጦ ሊያዋራቸው ነበር። ይሄ ሰው ከማንም እና ከምንም በላይ ፍቅርን ይሻል። ግን ደግሞ ማናችሁም አልተረዳችሁትም አይደል?
ቆይ አንድ ጊዜ ሁሌም ቢሆን ዘይነብ እንደማትወደው ይነግረኝ ነበረ። ግን አክስቴ ዘሊያ እናቱ እኮ ናት። እንዴት ነው ሊሆን የሚችለው? እናቱ አትወደውም ነበር? እሷ ምንም አይነት መጥፎ ነገር ስትናገር ሰምቻት አላውቅም።
ልክ ነህ። እናቴ ምንም መጥፎ ነገር አትናገርም ኑ። እናም አትማታም፣ አትሳደብም፣ ምንም ነገር አታደርግም። በቃ እናቴ ማለት እንደዛ ናት። ግን አንድም ቀን ቢሆን ፍቅር ስትሰጠው አይተህ ታውቃለህ? ለዓመታት ነው የምታውቀው አይደለም እንዴ? ለመህዲን ፍቅር ስታሳየው አይተህ ታውቃለህ? እስኪ ንገረኝ። እስኪ ወደ ኋላ ተመልሰህ አስበህ። እናቴ ይህንን ልጅ ተንከባክበው አታውቅም። እናቴ ይህን ልጅ እንደ ልጁ አሳድገው አታውቅም። ይሄ ልጅ ለዓመታት ራሱን ሲጎዳ ነበር። ይህንን እኔ ያውቃለሁ። በልጅነቱ ለረጅም ጊዜ ራሱን ሲቀጣ ነበር። እኔና እህቴ ራሱ ምን ማድረግ እንዳለብን አናውቅም። ሁል ቀን ራሱን እንደጎዳ ነበር። ሁሌም የሆነ ነገር እንዳጠፋ ነበር። ምክንያቱም ሲያጠፋ ብቻ ነበር እናቴ ፊቱን የምታየው። ልጅ እያለ አንዴ በካውያ እጁን አቃጥሎት ነበር። እሱ ማመን ትችላለህ? ኑ አንድ ትንሽ ልጅ እንዴት በፍቃዱ ትኩረት ለማግኘት ብሎ ራሱን በካውያ ሊያቃጥል ይችላል? ንገረኝ። ዜነብን አግቶ መኪና ውስጥ ማስገባቱ ተመሳሳይ ነገር ነው። ማንም ሰው ይሄንን አይረዳም።
እሺ ጀሚሌ፣ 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 ጀሚሌ እባክሽ በሩን ክፈቺው።
ምን ሆና ነው እህቴ? እባክሽ እንደሷ አትሁኚ። ኡፍ!
ጀሚሌ፣
በጣም ከፍቶኝ ነበር።
በጣም አመሰግናለሁ።
ግን ሁሉንም የበላሁት እኔ ነኝ። አንቺ ምንም አልበላሽም።
ብዙ አለ ልጄ። ሱልጣን ሱቅ ነበራትና ሁሉን ነገር የምትገዛው በጅምላ ነው።
ግን በጣም እያደከምኩሽ ነው። እውነት እያፈርኩ ነው።
ተው የኔ ልጅ፣ እንደሱ አትበል ልጄ። አንተ ለልጄ ካደረግከው ነገር አንጻር ይሄ ምንም ነው ውዴ። ወንድምህ በፍጥነት ሁሉም ነገር ለፖሊስ አሳወቀ። አንተ ደግሞ በኢንተርኔት በ hashtag ነው። Hashtag አግዘናል።
Hashtag።
Hashtag hashtag። አዎ።
Hashtag ምን ማለት ነው?
ይፋ እንደማለት ነው ሱልጣን።
አሃ።
አልገባኝም። ስለዚህ ነገር ምንም አላውቅም።
እድሜ ለሳቫሽ፣ በሱ እርዳታ ነው ያገኘንሽ። ማህበራዊ ድረገጽ ላይ #ዘይነብ የት ናት የሚል መወያያ ጽፎ ነበር።
ሳቫሽ፣ በጣም ነው የማመሰግነው። ህይወቴን አድነህልኛል። እውነት በጣም ጥሩ ሰው ነህ። ተባረክ።
አይ በጣም የቅርብ ጓደኛ ሆናችኋል ልጆች። አቶ ባሪሽ፣ አቶ ሳቫሽ ከዚህ በኋላ የኔ ልጆች ማለት ናችሁ። እውነት ለመናገር ላደረጋችሁልኝ እድሜ ልኬን ባለውለታችሁ ነኝ።
ምንም ማለት አይደለም።
ምንም አይደለም።
ፍቅረኛሞች ቢሆኑ እመኛለሁ። አሜን።
እኔ የምለው በዛ hashtag ላይ ፎቶዬንም ስሜንም የስራዬንም ሁኔታ ነው እንዴ የገለጽከው? ሁሉንም ነገር ነው እንዴ የገለጽከው? ማለቴ ሁሉም ሰው ያውቀኛል ማለት ነው? ይህንን ጉዳይ ሁሉም ሰው ሰምቶታል አይደል? እውነት በጣም ነው የሚያሳፍረው። አሁን እንዴት ነው ቀና ብዬ የምሄደው?
ቢያውቁም ችግር የለውም ዘይነብ። በዚህ ነገር ልታፍሪ አይገባም። እሺ ዘይነብ።
አዎ ዘይነብ፣ ግን ለሌላውም ሴት ተስፋ ሆነሻል። መላው ሀገር ነው ጽሑፉን የተቀባበለው። ከዚህ በኋላ ፈጣሪ አድርገውና ሴት ልጅ ብትታገት አንቺ ምሳሌ ስለሆንሽ ሁሉም ሰው ማድረግ ያለበትን ያውቃል። እናም ተመስገን አንቺ አልተጎዳሽም።
ምን ማለት ነው አልጎዳሽም ማለት? እሺ መህዲ ባለቀ ሰዓት ላይ በንዴት ያደረገው ነገር ትንሽ አስፈርቶኝ ነበር። ግን መህዲ ከመጀመሪያውም ዓላማው እሱ አልነበረም። እሱን ደግሞ በደንብ ታውቂያለሽ።
ምንም ዓላማ ስለሌለው ነው መኪና ውስጥ ሽጉጥ ያስቀመጠው።
ሽጉጥ ነው ያልከው?
አዎ ዘይነብ፣ በቶሎ ባንደርስ ኖሮ ምን ሊያደርግ እንደሚችል ግልጽ አልነበረም።
ቆይ አንዴ፣ ቆይ አንዴ፣ እኔ ስለሱ ምንም አላውቅም ነበር።
ማወቅ አልነበረብሽም። እንዳይነግርሽ ነግሬው ነበር። ማለቴ በሰዓቱ በጣም ፈርተሽ ስለነበር ስለ ሽጉጥ ልነግርሽ አልቻልኩም።
ግን መህዲ ሽጉጥ የያዘው ለምን ነበር? ምንም እየገባኝ አይደለም።
ቆይ ይሄ ምን አይነት አስተሳሰብ ነው? እሱ ያሳለፈው ነገር ሌላም ሰው እንዳይ ለማድረግ ነው የፈለገው። ምናልባት እህቱን ሊያድናት ስላልቻለ ራሱን ለመቅጣት ብሎ ይሆናል። ግራ ያጋባል። ማለቴ ቡርሃን ቢኖር ተመሳሳይ ነገር ያደርግ ነበር።
እማዬ እባክሽን፣ በቃ እባክሽን፣ ከዚህ በላይ ምንም አትበይ። መተንፈስ አልቻልኩም ለራሴ።
ዘይነብ ዝም ማለት ነበረብኝ መሰለኝ።
እሺ
አይ ዘይነብ ደህና ነሽ?
ልቤን ጭንቅ ብሎኛል።
እሺ ነይ ቁጭ በይ እባክሽ፣ ለመረጋጋት ሞክሪ። አይዞሽ ተረጋጊ። አሁን ስለዚህ ነገር ልነግርሽ አይገባም ነበር። እስኪ ለመተንፈስ ሞክሪ እባክሽን። አቶ ባሪሽ በእውነት ደህና አይደለችም። ሐኪም ቤት ልንወስዳት ይገባል። ዘይነብ
አይ አይ አይ፣ መተንፈስ ስትጀምር ይለቃታል። በይ ጀምሪ ጀምሪ፣ ተንፍሺ። አሁንም እንድገም። 1 2 3 4 5። ተንፍሺ። አታስቢ፣ ሁሉም አልፏል። እሺ። እና አሁን ትረሺዋለሽ። ሁሉም ነገር ሰላም ይሆናል። እሺ፣ ይስተካከላል። በይ እንድገም። 1 2 3 4። ተንፍሺ። አሁን ደህና ነሽ።
ደህና ነኝ።
ግን በድጋሚ እንደዚህ ከሆንሽ ስነ ልቦና ሐኪም ጋር ትሄጃለሽ።
የራሴ ሐኪም አለኝ።
እሺ። ስለዚህ ቀጠሮ እንያዝና አብረን እንሄዳለን። እሺ።
በጣም ሞክሬያለሁ። አቅመ ቢስ ሴት ላለመሆን በጣም ነበር የጣርኩት። እውነቴን ነው። እንደ እናቴ አይነት ሴት ላለመሆን ሁሌም የታገልኩ ነበር። ግን አሁን ጥበቃ ሊደረግላት የሚገባት ሴት ሆኛለሁ።
እሺ፣ ተይ ተይ እባክሽ፣ እንደዚህ አይነት አስተሳሰብ አይኑርሽ። እንደዚህ አይነት ሴት ከሆንሽ ሁሌም ተጎጂ ነው የምትሆኚው። ሰዎች ሁሌም ችግር አለባቸው እና ህመማቸውን ይበልጥ ለማግዘፍ ከንፈራቸውና ምላሳቸውን ይነክሳሉ። አሁን አንቺም እንደነሱ ያሉ ሰዎችን እየሆንሽ ነው። እባክሽ እንደዛ አትሁኚ። በቃ ማለት ምን ማለት ነው? እርስ በርስ ነው የተደጋገፍነው ዘይነብ። በሌላ አባባል መረዳዳት ይባላል። አንቺም ብትሆኚ አድነሽኛል ዘይነብ። አዎ፣ ውስጥ ስላለው ሰው ነው የማወራው። ለ3 ዓመታት ከክፍል ወጥቶ ስለማያውቀው ስለ ሳቫዥ ነው የማወራው። እድሜ ላንቺ። ሳቫዥ ዛሬ እዚህ ነው ያለው።
እና በዚህ ቅር ሊለኝ ይገባል?
እሺ፣ ግን ተመሳሳይ ነገር አይደለም። እኔ እያወቅኩ ነው ያደረግኩት።
እንዴት አይደለም?
ስህተት ውስጥ የገባሁት ሁሉንም ነገር እያወቅኩ ነው። ሁሉንም ነገር ጥፋተኛ ነኝ። አፍቅሬና አፍቅሬ ብቻ ነው። ከዚህ በኋላ እንዴት ነው ስሜቴን ማምነው? እሺ።
ምናልባት ፍቅር ብለሽ ያሰብሽው ነገር ሌላ ስሜት ይሆናል። ምናልባትም በፍቅር መጠለል ፈልገሽ ሊሆን ይችላል። ምናልባት ከልብሽ ያፈቀርሽው መልካም ይሆናል ብለሽ አስበሽ ይሆናል። ዘይነብ፣ አንቺ ልዩ ሴት ነሽ። እውነት ራስሽን እኔ እንደማየው ማየት ብትችይ ደስ ይለኛል። አይዞሽ።
በጣም አመሰግናለሁ።
ግን ሐኪም ቤት አብረን እንሄዳለን።
እሺ እሺ።
ደህና ነሽ አይደል? ነይ።
አሁን ደህና ነኝ እኮ።
ደህና ነሽ።
ምን እያደረግክ ነው?
ትንሽ እረፍት እያደረግኩ ነው ያለሁት። ምን ነው?
የሰው ልጅ ውስጡ በጣም ጫጫታ ብቻ ነው። እውነት ለመናገር እረፍት የተባለ ነገር ሊሰማን አይችልም።
እንደዛ ነው።
ስንት ዓመት ነው የተፈረደብህ?
የክሱ ጉዳይ ከወር በኋላ ነው የሚወሰነው።
ስትታይ ግን ነገ የምትለቀቅ ነው የምትመስለው የኔ ልጅ። እስካሁን በስርዓቱ አልተዋወቅንም።
ቀስ በቀስ ነው የምንሄደው ብለህ ነበር።
ልክ ነህ፣ ግን ከሆነ ቦታ መጀመር አለብን። እኔ ታይፉን እባላለሁ። ያ የምታየው ደግሞ ሴዳት ይባላል።
እኔ ሪዛ እባላለሁ።
እሺ።
በልና ተነስ፣ ከእኛ ጋር ተቀመጥ። እንደሱ ተቀምጥ ሰዓቱ አይሄድምና ተነስ፣ ጊዜውን በስራ እናጥፋ።
እሺ፣ በጣም አመሰግናለሁ። የምትሰሩት የእጅ ስራ ነው?
አዎ።
እኔ እንኳን መካኒክ ነኝ። እንደዚህ አይነት ስራ መስራት ብዙም አልችልም።
መዲ እባክህን እጅህን ስጥ። ከዚህ በላይ ችግር ውስጥ አትግባ እባክህን። ቃል እገባልሃለሁ። አንተ እጅህን ስጥና ከዛ ከእስር ስትለቀቅ ምናልባት ሌላ እድል እንሞክራለን። እየለመንኩ ነው። እባክህ መህዲ ተው።
ምን ነው ልጄ፣ በመጀመሪያ ቀን ቤት ናፈቀ እንዴ?
ይህንን ነገር ትሸጠዋለህ እንዴ?
እንግዲህ እውነት ለመናገር ማንም አይገዛውም፣ ግን ከፈለክ መደራደር እንችላለን።
በቅርቡ ልደቱን የሚያከብር አንድ ዘመድ አለኝ።
ተው እንጂ እውነትህን ነው። እንካ ውሰደው ልጄ። እንደዛ ያልኩ ስቀልድ ነው። ውሰደው።
እንካ ያዝ ወንድሜ።
አመሰግናለሁ።
ዘመድ ማን ነው? እዚህ ያለኸው በእሱ ምክንያት ነው እንዴ ልጄ?